ሰላም ሰላም፣ ከመይ ትሓድሩ? እንኳዕ ደሓን መጻኹም። Welcome to Elementary English for Beginners. እንዴት አደራችሁ? እንዴት ዋላችሁ? እንዴት አረፈዳችሁ? Welcome. ኦኬ፣ ናይ ሎም መዓልቲ ትምህርትና ብዛዕባ irregular plural nouns ክኸውን እዩ። Irregular plural nouns፣ ዘይሕጋውያን ኣስማት ከመይ ገይሮም ከም ዝበዝሑ፣ ሓደ ዝነበረ ክልተ፣ ሰለስተ፣ ኣርባዕተ ከመይ ገይሮም ከም ዝኾኑ ክንርኢ ኢና ማለት እዩ። ኦኬ፣ ኢሬጉላር። ኣብ ዝሓለፈ እንታይ ርኢና ነርና? ዝበዝሑ ናይ እንግሊሽ ኣስማት ናብ ፕሉራል ክቕየሩ ከለዉ S ወይ ከዓ ES ይውስኹ ኢልና ነርና። ብዙሕ ክትገብሮም ከለኻ፣ ሓደ ዝነበረ ክልተ ሰለስተ ክትገብሮ ከለኻ፣ ኣብ መወዳእታ ናይቲ ቃል ወይ S ትውስኸሉ ወይ ከዓ ES ትውስኸሉ ተማሂርና ነርና ብዛዕባ እዚ። ኦኬ፣ ኢሬጉላር፣ የዛሬ ትምህርታችን irregular pronouns፣ irregular plural nouns። Irregular ማለት ህጋዊ ያልሆነ፣ plural ማለት ብዙ ማለት ነው። Noun ደግሞ ስም ነው። አሁን ስሞች፣ ኢሬጉላር የሆኑ ስሞች፣ ህጋውያን ያልሆኑ ስሞች ወደ ፕሉራል እንዴት አድርገን እንደምንቀይረው እናያለን ማለት ነው። ባለፈው እነዛ ሬጉላር የሆኑ ቃላቶች አይተን ነበር። ሬጉላር እንዴት አድርገን ወደ ሁለት፣ ወደ ሶስት፣ ወደ አራት፣ ወደ ሺህ ምናምን እንደምንቀይራቸው አይተን ነበር። ለምሳሌ አንድ ቃል መጨረሻ ላይ S ስናደርግበት ምን ይሆናል? ይበዛል ማለት ነው። ለምሳሌ girl ካልን girls እንላለን። Boy ካልን boys እንላለን። Teacher teachers እንላለን። ወይ ደግሞ ES ደግሞ እንጨምርበታለን። አንዳንድ ቃላት ደግሞ መጨረሻ ላይ ምን እንጨምርበታለን? X። ለምሳሌ box boxes እንጨምርበታለን ማለት ነው። እንደዚህ አይነት ባለፈው ትምህርታችን ተምረናል። የዛሬ ትምህርታችን ግን ምንድነው? Irregular pronouns፣ irregular plural nouns. Today we are going to see about irregular plural pronouns. How can we change irregular nouns into plural? እንዴት አድርገን ህጋውያን ያልሆኑ ስሞች ወደ ብዙ እንደምንቀይር እንማራለን ዛሬ ማለት ነው። ናይ ሎም መዓልቲ ትምህርትና ነቶም S ወይ ድማ ES ዘይወስዱ ዘይሕጋውያን ስርዓት ዘይብሎም ቃላት ኣስማት ከመይ ጌርና ከም ነባዝሖም ክንርኢ ኢና ማለት እዩ። ከመይ ጌርና ናብ ብዙሕ ንቐይሮም ክንርኢ ኢና። ሓደ 20 ቃላት ኣለዉ፣ ክንሪኦም ኢና ሓደ ብሓደ። እዚኦም ኤግዛምፕል እዮም ማለት እዩ። ኦኬ፣ ንኣብነት ሓደ እንድሕር ኮይኑ፣ አንድ ከሆነ man እንለዋለን ወይ man ንብሎ፣ man ሰብኣይ ማለት ነው። ሰው፣ ሰውዬ፣ man። ሁለት፣ ሶስት፣ አራት ከዚያ በላይ እንድሕር ኮይኖም፣ ካብ ክልተ ንላዕሊ፣ ካብ ሓደ ንላዕሊ ተኮይኖም men ንብሎም ማለት፣ men፣ men። ሕጂ S ወይ ደግሞ ES ኣይጨመርም፣ mans ኣይበሃልን። ኣብዚ mans ኣይንውስኸሉን ኢና። እንታይ ዳ ንገብር? ነዛ A እዚኣ ናብ E ምስ ቀየርናያ እንታይ ትኸውን? ፕሉራል ትኸውን ማለት እዩ። ተባዚሓላ ማለት እዩ። እዚ ሓደ ሰብ እዩ፣ እዚ ግን ወይ ክልተ ወይ ሰለስተ ወይ 1000 እዮም ማለት እዩ። ኦኬ፣ man፣ men። አያችሁ? A የነበረው ወደ ምን ተቀይሯል? ወደ E። እዚያ ላይ ምን ሆነ ማለት ነው? ተባዛ ማለት ነው። Man is plural, singular, men is plural, more than one. Okay? Number two, woman, ሴት፣ ሰበይቲ ማለት። Woman. This is one woman, a woman, a woman, a man. እዚህ ላይ a መጠቀም አንችልም። A men አይባልም። Some men, many men ማለት ትችላለህ። ኦኬ፣ woman, women, more than one፣ ከአንድ በላይ ከሆነ women እንላለን። አንድ ከሆነች woman እንላለን ማለት። Woman, women፣ አንድ ከአንድ በላይ። ኦኬ፣ አሁንም ልክ እንደዚህ እቺ A ወደ ምን ተቀይራለች? ወደ E። A man, a woman. But here we cannot say a man or a woman. A man, a woman ክንብል ኣይንኽእልን ኢና። ምክንያቱ a ክንብል ከለና ምን ማለት፣ እንታይ ማለት ናይ a ስንል ምን ማለታችን ነው? A ካልን አንድ ነገር ማለት አንድ። ስለዚህ እነዚህ ደግሞ አንድ አይደሉም። በዚህ በኩል ያሉ በሙሉ a አይወስዱም። ለምን? ብዙ ስለሆኑ፣ ብዙ ስለሆኑ a አይወስዱም። A ደግሞ አንድ ማለት ነው። A ሓደ ማለት ስለ ዝኾነ እዚኦም ኩሎም a ኣይወስዱን እዮም። Okay, let's continue. Number 3, child. ሲነበብ child, child, child. I have a child. እኔ ልጅ አለኝ። ስንት? A child፣ አንድ ማለት። ኣነ ቆልዓ ኣለኒ ድብል ዘሎ ክንደይ? ሓደ። I have a child እንድሕር ኢሉ ማለት እዩ። I have children. I have children ካለች ግን ሁለት ወይ ሶስት ወይ አራት ወይ አምስት ወይ ስድስት ወይ ከዚያ በላይ ልጆች አሏት ማለት ነው። Child, children, child, children. ኣይዎ እንታይ ወሲኹሎ ረእይዎ። Child ዝነበረ REN ወሲኹሎ ማለት እዩ። ምን ጨምረዋል? እዩት። ይሄ child አንድ ነው፣ ሲባዛ ደግሞ በዝተዋል፣ ፊደሉም በዝተዋል ማለት ነው። ስለዚህ childs አይባልም፣ womans አይባልም፣ mans አይባልም። Okay, please don't forget. Number 4, this is special one. Baby, baby. Children ልጅ ማለት ነው። Baby ም ልጅ ማለት ነው። ግን ይሄኛው ይሄ children ከ baby በእድሜ ይበልጣል ማለት ነው። አሁን baby በምን ጨርሰዋል? በ Y ጨርሰዋል አለ። ይሄ Y አይደለ? እዚ እንታይ እዩ? Y ምሽ እዚ BABY። ሁል ጊዜ አንድ ቃል፣ አንድ ስም በ Y ከጨረሰ፣ አንድ ስም በ Y ከጨረሰ የምናደርገው ወደ plural ስንቀይረው፣ ስናባዛው Y ን ወደ E እንቀይርበታለን፣ ወደ E እንቀይረዋለን። ከዚያ በኋላ ምን እንጨምርበታለን? ES። ምን ከሆነ ነው ግን? ከ Y በኋላ ያለ ፊደል consonant ከሆነ፣ consonant ከሆነ፣ ከነዚህ ውጭ ከሆነ፣ A ካልሆነ፣ E ካልሆነ፣ I ካልሆነ፣ O ካልሆነ ወይ U ካልሆነ፣ በዚህ ከ Y በኋላ ያለ ምን እናደርገዋለን? Y አጥፍተን I ጨምረን ከዚያ በኋላ ES እንጨምርበታለን ማለት ነው። እንታይ ድብል ኣሎ? እዚኣ ፍልይ ዝበለት እያ። ከመይ ገርና ከም ነባዝሓ ሓዙ። Baby ምሽ ትብል ኣላ እዚኣ፣ ሓደ baby ማለት እዩ፣ ሓደ ቆልዓ ማለት እዩ። እችን ስናባዛት ነዚኣ ክነብዝሓ ከለና ነዛ B፣ ነዛ Y ናብ ምንታይ ንቕይራ? ናብ I፣ ናብ I ንቕይራ። ኣብ ክንዲ Y ናብ I ንቕይራ። ድሕሪ እንታይ ንውስኸላ? ES። ኩሉ ብ Y እንድሕር ወዲኡ ማለት ብ Y ዝውድእ ኩሉ ከምዚ ጌርና ናብ ብዙሕ ንቕይሮ። ግን መዓስ መዓስ እዩ ከምኡ ንቕይሮ? ደድሕሪ Y ዘሎ፣ ንኣብነት ደድሕሪ Y መን ኣሎ? B ምሽ ኣሎ እዚ። እዚኦም ብምልኦም እዚ ደድሕሪ Y ዘሎ ፊደል እንታይ እንድሕር ኮይኑ እዩ ከምዚ ጌርና ንቕይሮ? Consonant እንድሕር ኮይኑ፣ ካብዚኦም ወፃኢ ተኮይኑ፣ A፣ E፣ I፣ O፣ U እንድሕር ደይኮነ ካብዚ ድሕሪኡ ዘሎ ከምዚ ጌርና ንቕይሮ። ካብዚኦም እንድሕር ኮይኑ ብድሕሪኡ ዘሎ ግን፣ ካብዚኦም እንድሕር ኮይኑ ብድሕሪኡ ዘሎ ስቕ ኢልና እንታይ ንውስኽ? S ጥራሕ ኢና ንውስኽ። ንኣብነት boy፣ boy ሕጂ ብ Y እዩ ዝውድእ። Boy ብምንታይ ይውድእ? ብ Y። Y፣ ደድሕሪ Y እንታይ ኣሎ? O ኣሎ። O፣ O እንታይ እዩ? Vowel እዩ። Vowel ስለ ዝኾነ ስቕ ኢልና S ጥራሕ ንውስኸሉ ማለት እዩ። ኦኬ፣ ለምሳሌ ምን እያልኩ ነው? ለምሳሌ boy ሲጻፍ BOU፣ BOY። አሁን በ Y ጨርሰዋል አይደለ? Y ወደ E፣ ወደ ES አንቀይረውም። ዝም ብለን S ብቻ እንጨምርበታለን። ለምን? ከ Y በኋላ O ስላለ፣ vowel ስላለ። ከ Y በኋላ ከነዚህ ፊደሎች ከሆነ ዝም ብለን ምን እንጨምርበታለን? S ብቻ እንጨምርበታለን። ከዛ ውጭ ከሆነ ግን፣ consonant ከሆነ ግን እንደዚህ አድርገን እንቀይረዋለን ማለት ነው። ያዟት እቺ። ሌላ ቀላል ነው። ይሄ ቀላል ነው። እንደዚህ አይነት ግን በብዛት ስላለ ይህን Y እናየዋለን። ከዚህ በኋላ ያለው ፊደል እናየዋለን። Consonant ከሆነ ነቺ ወደ I ቀይረን ES እንጨምርበታለን።
ከ Y በኋላ vowel ከሆነ፣ ከነዚህ ከሆነ ግን ዝም ብለን S ብቻ ነው የምንጨምርበት። ለምሳሌ boy፣ boy፣ boys። Okay። ከዚህ በኋላ ያለ ቀላል ነው። ማየት ብቻ ነው፣ ማጥናት ብቻ ነው የሚፈልገው። አምስተኛ foot፣ እግር ማለት ነው። እግሪ ማለት እዩ። Foot፣ foot። Sorry። ኣናብቦ ዋላ ቀየር እዩ እዚ። Foot ኣብዚ ኸዓ ፉት ኣይኮነን። Foot፣ feet። Foot፣ feet። አንድ እግር፣ ሁለት እግር ወይ ሶስት እግር ወይ አራት እግር ወይ አምስት እግር ወይ ስድስት እግር ማለት ነው። Foot፣ feet። ሓንቲ እግሪ፣ ካብ ሓደ ንላዕሊ ኣእጋር። Tooth፣ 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 tooth ጥርስ ማለት ነው። ስኒ ማለት እዩ። Tooth ስኒ ማለት እዩ ትግርኛ፣ በአማርኛ ጥርስ። ሲባዛም ሲነበብም ይቀየራል። Teeth፣ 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 teeth። TH ሁል ጊዜ በ TH የሚጨርስ ቃል ከሆነ ዝ ድምፅ አለው። ዝ ተባብለናል ከአሁን በፊት። Okay። O ወደ እ፣ ኢ፣ ኢ ተቀይሯል። እዚህ ጋር እንደዛ ልክ ማለት ነው። Teeth። Human beings have፣ ሓደ እኹል ሰብ ክንደይ ስኒ ኣለዎ? 32። አንድ የደረሰ ሰው ስንት ጥርስ አለው? 32። 32 tooth፣ teeth። 32 teeth እንላለን ማለት ነው። I have 32 teeth. Okay. Goose፣ geese። Goose ማለት እንችላለን። እንዳናበብ American pronunciation and England pronunciation ይፈላለ። እንደፈለጋችሁ ማንበብ ትችላላችሁ። Goose፣ geese፣ goose፣ geese፣ goose፣ geese። እንስሳ ነው። ዳክዬ የሚመስል እንስሳ፣ በውሃ ውስጥ የሚኖር እንስሳ ነው። ልክ ዳክዬ ነው የሚመስል እንስሳ ነው ባጭሩ። ሲባዛ ልክ እንደነዚህ ማለት ነው። O ወደ E ይቀየራል ማለት ነው። አናባብም ተቀይሯል። Okay አይደል? Goose፣ geese ወይ ደግሞ goose፣ geese። One, more than one፣ አንድ ከአንድ በላይ፣ ሓደ ካብ ሓደ ንላዕሊ እዮም እዚኦም ማለት እዩ። በጊዕ፣ በግ፣ sheep፣ sheep። A sheep፣ አንድ sheep፣ አንድ በግ። Two sheep፣ sheeps አይባልም። 100 sheep። Sheep፣ sheep፣ በግ፣ በጎች፣ በጊዕ፣ ኣባጊዕ። Okay። ይህም እንስሳ ነው። Deer፣ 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 deer። ምን ማለት ነው? Deer ኣጋዛን፣ ኣጋዜን። ትግርኛ ኣግዓዜን ይባል፣ በአማርኛ አጋዘን፣ አጋዘን፣ ዓጋዜን፣ አጋዘን፣ ዓጋዜን። The same. Deer, deer. A deer, two deer, three deer, four deer. Okay, deer, two deer, three deer, four deer. S አይወስድም ማለት ነው። Okay, you have to be careful. Okay, 10ኛ knife፣ knife። K ኣይነበብም። Knife እዚ ክንበብ ከሎ እንታይ ይኾን? Knife ካራ ማለት እዩ። ካራ ማለት ነው። በአማርኛም ካራ ነው፣ ትግርኛም ካራ ነው። ቢላዋ ይባላል መሰለኝ በአማርኛ። ስለዚህ ሲባዛ እቺ አንድ ነች። A knife አንድ ነች፣ አንድ ካራ ነች። A knife ተኢልና ሓንቲ ካራ ማለት እዩ። ክልተ ወይ ሰለስተ ወይ ኣርባዕተ ተኮይነን ግን ክቕየር ከሎ ነዛ F ነጥፍኣ ማለት እዩ። F እናጠፈዋለን። በ F ምትክ ምን እንጽፋለን? V። እቺ E እንዳለች ሆና S እንጨምርባታለን ማለት ነው። ስለዚህ ምን ይመጣል? Knives፣ knives። K አሁንም አይነበብም። Knives፣ ቢላ፣ ቢላዎች፣ ካራ፣ ካራታት። ክልተ ክኸውን ይኽእል፣ ሰለስተ፣ ኣርባዕተ፣ ሓሙሽተ ካብኡ ንላዕሊ። Okay, so please don't forget this very important words. እዚ S ወይ ደግሞ ES የሚወስድ ቃል በብዛት ባለፈው ጽፈናል። የ English ቃላት እንደዛ ነው። በብዛት የሚወስደው S ወይ ደግሞ ES ነው። እነዚህ exceptional ኦች ናቸው።
እነዚህ ስርዓት የሌላቸው ሕግ የማይከተሉ ስሞች ናቸው። ማጥናት ያስፈልጋል ማለት ነው። ለእነዚህ ሌላ እዚህ ጋር ጽፌላችኋለሁ። ለምንድን ነው? ለማወቅ ነው። ሁሌ መጀመሪያ ፊደል ሲጻፍ Monday, Tuesday, Wednesday, Thursday, Friday, Saturday, Sunday ሲጻፍ S capital letter በመጀመሪያ ፊደል የአንድ ሳምንት ስሞች ሲጻፉ መጀመሪያም ይሁን መሀል ይሁን መጨረሻም ይሁን capital letter ይጻፋል ማለት ነው። ሁሌ ፊደሉም እንደዚህ ነው። Monday እንደዚህ ይጻፋል። Tuesday እንደዚህ ነው። Wednesday D አይነበብም። Wednesday፣ ወድንስደይ no፣ Wednesday ነው የሚነበበው። Thursday ሐሙስ ነው። Friday አርብ ነው። Saturday ቅዳሜ ነው። Sunday እሁድ ነው ማለት ነው። ሶኒ፣ ሰሉስ፣ ረቡዕ፣ ሓሙስ፣ ዓርቢ፣ ቀዳም፣ ሰንበት። ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ። Okay. Monday, Tuesday, Wednesday፣ D አይነበብም። Thursday, Friday, Saturday, Sunday። ሁሌ day, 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 day አለው። ቀን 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 ማለት ነው። መዓልቲ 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 ማለት እዩ። Okay, let's continue. Number 20, no, 11. Number 11 ምን ይላል? Leaf, leaf ቅጠል ማለት ነው። ቆጽሊ ማለት እዩ። Leaf, a leaf ሓንቲ ቆጽሊ፣ ሓንቲ እንድሕር ኮይና a leaf ንብሎ። ብዙሓት ተኮይነን leaves, leaves ቅጠሎች፣ ቅጠላት፣ ኣቑፅልቲ፣ sorry፣ ኣቑፅልቲ፣ ቆፅሊ፣ ኣቑፅልቲ። Leaf ሲነበብም ይቀየራል። Leaf, leaves, leaf, leaves። አንድ leaf, two or three or four or 100 leaves። አንድ ቅጠል ሁለት ወይ ሶስት ወይ አራት ቅጠሎች። ሓንቲ ቆፅሊ ክልተ ሰለስተ ኣርባዕተ ቆፅሊ ማለት እዩ። Okay, let's continue. 12፣ 12፣ thief. Thief እንታይ ማለት እዩ? Thief ሰራቂ ማለት እዩ፣ ሌባ ማለት እዩ። Thief, a thief. I saw a thief ካልክስ አንድ ሌባ አየሁ፣ ሓደ ሰራቂ ርኤ ማለት እዩ። Okay, ክልተ ተሪኢኻ ወይ ሰለስተ ተሪኢኻ ከዓ እንታይ ትብል? Thieves, thieves። ነዛ F ናብ V ቀይርዋ፣ ድሕሪኡ E ኣሎ እዚ S ወሲኹሉ ማለት እዩ። ልክዕ እዚኣም ከምኡ ማለት ነዛ F ናብ V ቀይርዋ፣ ድሕሪኡ ES ወሲኹላ plural ኮይና ተባዛች ማለት እዩ። Okay, leaf, leaves፣ thief, thieves፣ ሌባ፣ ሌቦች፣ ሰራቂ፣ ሰረቕቲ። Okay, number 13, half. Half። አሁን ይሄ አንድ ሙሉ ነው አይደል? ይሄ ምንድን ነው? አንድ ሙሉ ነው መሰለኝ። ይሄ ይታያችኋል። ይሄ charcoal፣ ይሄ አንድ ሙሉ ነው አይደል? ይሄ አንድ ሙሉ ግማሽ ግማሽ ከቆረጥነው ምን እንላለን? Half እንላለን ማለት half, half ግማሽ ማለት ነው። ይህ ደግሞ halve፣ L አይነበብም፣ L አይነበብም፣ L አይነበብም። እዚህ halves, halves፣ L አሁንም አይነበብም። Halves ግማሾች፣ ፍርቂ ፍርቅታት፣ ሓንቲ ፍርቂ፣ ክልተ ወይ ሰለስተ ወይ ኣርባዕተ ፍርቂ፣ ግማሽ ግማሾች። Okay, አንድ አምባሻ ወደ ሁለት ስትቆርጣት ስንት halves አለው ማለት ነው? Two halves አለው ማለት ነው። ሓንቲ ሕምባሻ ኣብ ክልተ ተቆሪፅካያስ ክንደይ half ኣሎ? ክንደይ ፍርቂ ኣሎ? ክልተ፣ two halves እንላለን ማለት ነው። Okay፣ ዝኾነ ሓደ ሙሉእ ነገር ማዕረ ጌርካ እንድሕር ቆሪፅካዮ ኣብ ክልተ፣ ክልተ halves ኣሎ ማለት እዩ። ኣብ ኣርባዕተ ተቆሪፅካዮ ከዓ ኣርባዕተ halves ኣሎ ማለት እዩ። አንድ ሙሉ ነገር ወደ ሁለት ከቆረጥከው two halves አለ እንላለን። ወደ አራት እኩል ከቆረጥከው ደግሞ አራት halves አለ እንላለን ማለት ነው። Okay፣ halves ግማሾች ማለት ነው። Okay, number 14, wife. Wife, wife ሚስት ማለት ነው። ሚስት፣ ሁለት ሚስት ካለ ደግሞ ወይ ሶስት ወይ አራት ወይ አምስት ሚስት ካለ ደግሞ wives ትላለህ ማለት ነው። I have a wife፣ እኔ አንድ ሚስት አለችኝ። I have three wives፣ እኔ ሶስት ዋይፍ ሚስቶች አሉኝ። ሶስት ሚስቶች ያሉ አሉ አንዳንድ ሰዎች ስላሉ እንደዛ ይባላል። Wife, wives አናባቢም ይቀየራል። እንዴት እንደሚቀየር አንድ ነው፣ እንደነገርኳችሁ ነው። F ወደ V ትቀይራለህ። ከዚህ በኋላ E ያለ እዛ S ትጨምርበታለህ። ኦኬ፣ Wife, wives። Wife ፍ እዩ ዘሎ፣ ኣብዚ ግን ቭ። Wives፣ wife፣ wife፣ ፍ፣ ፍ፣ ቭ፣ ቭ። ኦኬ። Number 15, die። Die, die እንደዚህ አይነት ቅርጽ ያለው ወደ ላይ ትወረውረውና ሲወድቅ 1 ቁጥር፣ 2 ቁጥር፣ 3 ቁጥር፣ 4 ቁጥር፣ 5 ቁጥር፣ 6 ቁጥር ያሳያል። እንደሱ አይነት ምን ይባላል? ዳይ ይባላል። ዳይ ከምዚ ሽዱሽተ ዓይነት ገጽ ዘለዎ፣ ሓደ፣ ክልተ፣ ሰለስተ፣ ኣርባዕተ፣ ሓሙሽተ፣ ሽዱሽተ ዝተጻሕፎ ምሽ ኣሎ፣ ብጣውላ ገለ ዝተሰርሐ፣ እሱ እንታይ ይበሃል? ዳይ ይበሃል። ንላዕሊ ትድርብዮ እሞ ናብ መሬት ምስ ወደቐ ዕድልካ ወይ ሓደ ወይ ክልተ ወይ ሰለስተ ወይ ኣርባዕተ ወይ ሓሙሽተ ወይ ሽዱሽተ ብላዕሊ ትኸውን ማለት እዩ። እሳ እንታይ ትበሃል? ዳይ ትበሃል። ካልእ ትርጉሙ ዳይ ግን፣ ካልእ ትርጉሙ ዳይ፣ ሌላ ትርጉም የዳይ መሞት ማለት እዩ፣ ምማት ማለት እዩ። ምማት። ሕጂ ግን ኣብዚ ግን እንታይ እዩ ደርእየና ዘሎ? ነዚኣ እዩ ዳይ ዝብላ ዘሎ ማለት እዩ። ክልተ እንድሕር ኮይነን ከዓ ዳይስ፣ ዳይስ። እዚ ከዓ ምንም ሕጊ ዝበሃል የብሉን። እዚ ከዓ ከምዚኦም ኣይኮነን ማለት እዩ። ፍልይ ዝበለ die, dice, die, dice። አንድ die, two, three, four dice። ኦኬ፣ mouse, mice። Mouse አይጥ ማለት ነው፣ rat ማለት ነው። ሁለት አይነት አይጥ ነው ያለ፣ የቤትና የእንትን። ትልቁ አይጥ ምን ይባላል? Mouse ይባላል። ኣናጹስ ኣብ ክልተ ንኽፈላ፣ ናይ ገዛን ናይ በረኻን ተባሂለን ምሽ? ሕጂ እታ ናይ በረኻ ገጃፍ ኣንጭዋ እንድሕር ኮይና ማውስ እያ ትበሃል። ሓንቲ ተኮይና a mouse ትላለህ። ክልተ ወይ ሰለስተ እንድሕር ኮይነን ከዓ mice፣ mice። አይጦች ሁለት ወይ ሶስት ወይ አራት ከሆኑ ደግሞ ምን እንላለን? Mice። ይሄ አንድ ነው፣ ይሄ ከአንድ በላይ ነው፣ ወይ ሁለት ወይ ሶስት። ኦኬ። ሲነበብ mouse፣ ማውዝ አይደለም፣ mouse፣ mice። 17 ox፣ በሬ ማለት ነው፣ ብዕራይ። Ox፣ an ox፣ አንድ በሬ፣ an ox ትላለህ። ሁለት በሬ ካሉ ደግሞ፣ ሶስት በሬ ካሉ ምን ትላለህ? Oxen፣ oxen፣ ኣክሰን ብልዎ ገሊኦም ከ እንጣዕመኩም ኣንብቡ። ኣክሰን ወይ ኦክሰን ሲነበብ ox፣ oxen። ኦኬ። 18፣ number 18፣ 18ኛ፣ መበል 18፣ wolf። Wolf ተኩላ ማለት እዩ። በአማርኛም ተኩላ ነው፣ ትግርኛም ተኩላ፣ ተኹላ፣ ተኩላ፣ ተኹላ ያው ነው። Wolf፣ a wolf፣ አንድ wolf። Wolf ተኩላ ታውቃላችሁ? ውሻ የሚመስል እንስሳ አለ አይደል? እሱ ማለት ነው። Wolf ሲባዛ wolves፣ F ወደ V ቀይረን ES እንጨምርና ሲነበብም ይቀየራል ማለት wolf፣ wolves፣ wolf፣ wolves። ኦኬ፣ ልክ እንደ baby፣ እንደ baby እዚህ ጋር አይተናል አይደለ ቅድም? አሁንም እዚህ ጋር ልክ እንደሱ ነው። Y ን ወደ I ቀይረን ከዚያ በኋላ ES ጨመርን። ለምን? ከ Y ቀጥሎ ያለ፣ በፊት ያለ እዚህ የኛው ምንድን ነው? Consonant ነው። ከነዚህ ውጭ ስለሆነ፣ ከነዚህ ውጭ ስለሆነ ምን እናደርጋለን? Y እናጠፋና ES እንጨምርበታለን ማለት ነው። ይሄኛው ከ Y በኋላ ያለ ወይ A ወይ E ወይ I ወይ O ወይ U እንተዝኾን ነይሩ ግን S ጥራሕ ምጨመርናሉ፣ ምወሰኽናሉ ነርና ማለት ነው። ኦኬ፣ ግልጽ ነው። ልክ እንደዚህ ነው። ስለዚህ lorry፣ lorries የጭነት መኪና ማለት ነው። ናይ ጽዕነት መኪና ዓበይቲ ከምዘን ኦራል ገለመለ ማለት እዩ። Lorry፣ a lorry፣ two lorries, three lorries, 100 lorries and et cetera። ኦኬ፣ life ህይወት ማለት እዩ። ህይወት ማለት ነው በአማርኛ። ሲባዛ lives፣ lives ሁለት ህይወት፣ ሁለት ህይወት የለን ማለት ነው። ትንፋሽ ለማለት ነው።
Life, lives. Life, lives. Life, lives. ህይወት ዘለዎ ገለ ምሽ ንብል፣ ላይቭ ይመሓላለፍ ኣሎ ምሽ ንብል፣ ከምዚ ማለት እዩ። ህይወት ዘለዎ ማለት እዩ። ዘይመት። እንድሕር ሓሊፉ እቲ ሰዓቱ ግን ላይፍ ኣይኮነን። ስለዚ ህይወት ዘለዎ ማለት እዩ። ህይወት ዘለዎ ነገር ማለት እዩ። Life, lives. Okay, don't forget, English nouns ወደ plural ሲቀየሩ S ወይ ደግሞ ES ነው የሚወስዱ፣ ተምረናል ባለፈው። በብዛት እንደሱ ናቸው። አንዳንድ irregular ቃላት ደግሞ እንደነዚህ ያሉ አሁን 20 ጥያቄ 20 ቃላቶች ናቸው እነዚህ። እነዚህ ካወቃችሁ ሌላም ቀስ ብላችሁ ትጨምሩበታላችሁ። ለዛሬ እዚህ ጋር ሊበቃን ነው። ጥያቄ፣ ሶሪ፣ ጥያቄ ካላችሁ መጻፍ ይቻላል። ለዛሬ እዚህ ጋር ሊበቃን ነው። አመሰግናለሁ። ደሓን ዋዕሉ። በብዘለኹሞ ሰናይ መዓልቲ። ቻው። See you tomorrow and goodbye.